እንዴት ነው? ቁጭ በል ቁጭ በል። ሰላም ነው አለ። እንዴት ነው? ሁሉ ሰላም አለ። ቁጭ ልበል አንተ ጋር ትንሽ።
ወንበር የለም።
ወንበር የለ።
ወንበር የለም።
ይሄ እሳት ያሞክ ነው።
ምን ላድርግ? ያው በረደበኝ ነገር በጣም አስቸጋሪ ስለሆነ ያው ምን ላድርግ? ጌታ ነው። ሰላም ሄዳችሁ ሰላም መጣችሁ።
ደህና ነህ አይደል?
ተመስገን ጌታ። አዎ ደህና ነኝ።
ትንሽ አንተ ቤት የዚህ ውስጥ ነው የምትኖረው?
አዎ እዚህ ነው።
በስመ አብ። እስኪ ና ቁጭ በል። እዚህ ነው ያለ?
አዎ እዚህ።
Okay። የምተኛው የቱ ነው? እዚች ውስጥ ነው?
እዚች እንደዚህ ተኛ።
በዚች ነው የምትገባው?
አዎ እንደዚህ እንደዚህ ነው የምተኛው።
በስመ አብ። በስመ አብ።
እንደዚህ ነው የምተኛው።
አይዞህ እሺ የኔ አባት። ብዙ ጊዜ ሳይ እዚህ መንገድ ላይ ሳልፍ ብዙ ጊዜ አንተን አያለሁ። ነገር ግን አቅም ቢኖረኝ ይሄን ሰው ቢረዳ ባግዝ ብዬ ብዙ ጊዜ ውስጤ ያስበኛል። ምናልባት እዚህ ውስጥ ማደር እዚህ ውስጥ መኖር ከጀመርክ ስንት ጊዜ ይሆናል? እስኪ ንገር።
4 አመት ከ1 ወር ነው አሁን ሆኗል። በቃ እነዚህ አሁን ትምህርት ቤት ባለቤቶችን 4 አመት ከ1 ወር ነው።
4 አመት ከ1 ወር። አንድ ወር ነው?
ሆኗል። እነዚህ ምስክሮች ናቸው።
በስመ አብ። እዚህ ውስጥ ማደር ከጀመርክ?
አዎ 4 ወር ነው። 4 ወር እንደዚህ 4 ወር እንደዚህ በቃ ቆየሁት። 4 ወር አሁን አንድ ወር ነው።
4 አመት።
4 አመት ከ1 ወር ነው። በቃ ከጀመርኩ እዚህ ጋር እንደዚህ ነው።
እዚህ ማደር ከጀመርክ? እንዴት ነው ቤተሰብ የለኝም?
ምንም የለም፣ ምንም የለም። አባት የለም፣ እናቴ የለም፣ ወገኔ የለም፣ ምንም የለኝ። እግዚአብሔር አንተ ብቻ ብዬ በቃ እግራቼ፣ እጃቼ፣ ኪሳችን እነሱ ነው የሚያሳድሩት።
ይሄ አንድ አይኒ ምናምን እንትና ሆኖ ምን ሆኖ ነው አይኒ ይሄ?
ይሄ አስመራ አስመራ በቃ ክላሹን በቃ መሳሪያም ፍንጣሪ በቃ መጥተው ፍንጣሪ መሳሪያ መጥተው እንደው ገለው ነበር።
መሳሪያ ፍንጣሪ ነው።
ፍንጣሪ የቦምብ ፍንጣሪ የቦምብ ቀልበቱ እኔ ስነካ ይኸው አዎ።
ወታደር ነበር ከዚህ በፊት? በእውነት?
እግዚአብሔር በአፈሳን ጭኖ ወስዶ በቃ አስመራ በቃ እንደዚህ ተከታትዬ
ከዛ ከወጣ ካሁን ስንት ዓመት ነው?
ከዛ በ99 ዓመተ ምህረት በቃ በዛን ጊዜ ቆየሁት። በጣም ረሳሁት።
እኔ አንተን አሁን በምን መልኩ ባግዝ ትፈልጋለህ? በምን መልኩ አንተን ላግዝ?
በቃ እግዚአብሔር የተላከበት ነገር እግዚአብሔር እኔ እንደዚህ እንደዚህ አድርግ ብዬ ልክ ያለው እነሱ እኔ እንደዚህ እንደዚህ አድርገው እነሱ የተባለበት እሱ የተባለበት ነገር ካሉ እሺ እሺ እግሬን እጃችን
ኧረ ችግር የለም ቀና በል እኔ አባት።
ይኸው ብቻ አንድ ነኝ፣ አንድ ብርሃኔ ነኝ፣ አንድ ብርሃኔ የቀረችዋን አለ።
Okay።
እናንተ እግዚአብሔር እናንተ ላካችሁ ምንም አንድ ነገር እንደሌለኝ
አሁን እኔ ላንተ okay እናንተ እግዚአብሔር ከረዳችሁ የምትረዱ ነገር ካለ እስኪ እርዱ እንዳልክ ሰምቻለሁ። እኔ አሁን ብረዳይ ስራ ከዚህ ቤት የምታድርበትን ቤት ብሰጥ እንዲሁም ስራ የምትጀምርበትን ስራ ባመቻች ካሁን በኋላ መስራት መኖር ትችላለህ። ከዚህ ህይወት ባወጣይ። እሺ እና ተነስ፣ ይሄ ልብስን ሄደን ቀይረን ከዛ በኋላ የሚያስፈልግ ነገር በዛ እናወራለን። እስኪ ና እንሂድ። ተነስ ከዚህ።
ይህ እዚህ ጋር እንደዛ ይግባ፣ ይሄ ወደዛ ይግባ።
ይሁን ችግር የለም። ልብስን ካለ ይሄ ኮፍያውን ያዝና
እሺ።
ምግብ ምናምን እዚህ ነው የሚሰራው?
ቡላ ምናምን አንዳንድ ሰዎች ይዘው መጥተው ይሰጣሉ። በቃ።
Okay፣ ቡላ ምናምን ሰው ነው የሚሰጠው እንጂ እዚህ ሰርተህ የምትበላበት የለም።
ምንም የለም አንድ ነገር።
አይዞህ እሺ።
እዚህ ፊት ለፊት ያለው ሰዎች እንደ በቃ እንደዚህ በቃ እንደዚህ አሁን ከተራቡ እነሱ ያውቃሉ። ምሳ ሲበሉ በቃ ግማሽ ምንም አንድ ነገር።
አሁን ቁርስ በልተሃል? በእውነት?
እግዚአብሔር ሚካኤል ማዳላም ፈጣሪ ምስክር ነው።
ና እሺ ተነስ። እኔን እሺ።
ብሏል።
ምን ይታያል? ምን እናንተ ነው የምታየው እንጂ የመጀመሪያና የአሁኑ አንድ ነው። እናንተ ነው የምታየው። እኔ ምን አውቃለሁ?
መጀመሪያና የአሁኑ አንድ ነው ያልክ ነው አይደል?
ያው እኔ ምን አውቃለሁ? ፈጣሪም አውቃለሁ። ፈጣሪ የላከ ፈጣሪም የሁሉ ነገር የሚታየው።
እንደዚህ ይሆናል ብለህ አስበህ ታውቃለህ?
እኔ ምንም አላውቅም። ፈጣሪ ያውቃል። ማታ በጣም ሌሊትን በቃ በጣም በጣም እሱ የለመንኩ እንዴት ሆኜ እንችላለሁ? እንዴት እንደዚህ ሆኜ እንችላለሁ?
ድንገት እዛ ቦታ ላይ ያው ይሄን እንትን አድርጋለሁ። አሁን ለአንተ ልብስ ያው ለብሰሃል፣ ጫማ አድርገሃል፣ ቀይረናል። ቁርስ በልተሃል?
ምንም አልበላም።
አልበላህም? ምሳ ሰዓት ደረሰ። ምን ልጋብዝህ ዛሬ? ደስ የሚለው ምንድን ነው? አንተ
ቀይ ወጥ ቢሆን ደስ ይለኛል።
ስጋ ነገር?
አዎ።
ጥብስ ልጋብዝህ?
ደስ ይለኛል። እንደው
ጥብስ አልበላህም?
ምንም ኧረ 3 ዓመትን ሆኗል።
3 ዓመት ስጋ አልበላህም?
ስጋም በልቼ አላውቅም።
3 ዓመት አልበላህም?
አልበላም።
ዛሬ በቃ ስጋ እንበላለን። ዛሬ ያው ሮብ ስለሆነ ጥሬ ስጋ ባይኖርም ጥብስ ይኖራል፣ እንበላለን። እሺ እሺ፣ አሁን ወደዛ እንሄዳለን።
እሺ።
እሺ፣ አሁን እኛ አሁን ምሳውንም በልተናል። እንዴት ነው አሁን? ምን ሀሳብ አለ? ምናልባት የምታወራው ነገር አለ?
እግዚአብሔር ቤቴ ገብቻለሁ። ከመንገድ አንስቶ አምጥቶ አበሉት፣ አለበሱት፣ ሁሉ ነገር አደረጉ። እግዚአብሔር እግራቼ እጃቼ ኪሳችን ገብቻለሁ። ከዚህ በስተቀር ምን ሀሳብ ሌላ አለ ብለህ ነው?
አሁን ወደፊት አሁን ያው እና ያደረገ ነው ልብስ ገዝተናል። አንዳንድ ነገር ማገዝ ሞክረናል ለማገዝ፣ ግን ላንተ ይሄ አይደለም የሚያስፈልግ፣ ብዙ ነገር ስለሚያስፈልግ ምንድነው መስራት የምትፈልገው ነገር አለ? ስራ የሰራ መኖር ነው የምትፈልገው ወይስ አሁን በኋላ እንዴት ነው የምታስበው?
እኔ በቃ ከዚህ በላይ አሁን ከዚህ በላይ እኔን አሁን አለበሳችሁ፣ ሁሉ ነገር አደረጋችሁ። ከዚህ ደግሞ እንዲህ እንዲህ አድርጉ፣ ደግሞ በዚህ ላይ ደግሞ እንዲህ እንዲህ አድርጉ ሲሉ ደግሞ ለእኔ ይከብድብኛል።
Okay።
ይከብድብኛል።
አሁን ይሄን አልብሳችሁ እንዲህ አድርጋችሁ ለእኔ እንዲህ እንዲህ አድርጉ ማለት ይከብደኛል ያልክ ነው?
ይከብዳል፣ ይከብዳል፣ ይከብዳል። በጣም ትልቅ መንገድ ይከብዳል።
ምንም ችግር የለም። እኔ አሁን ቤት ያስፈልግሃል፣ የምታድርበት ቤት ያስፈልጋል።
እኮ ዋናው እሱ ነው።
ዋናው እሱ ነው አይደል?
ዋናው እሱ ነው።
በቃ።
ዋናው እሱ ነው። እንደዚህ ሆኜ እናንተ እንደዚህ ስለቀየረ ደግሞ እንደዚህ እንጨት ላይ እንደዚህ መንገድ ላይ እንደዚህ ከሆነ ደግሞ ስንት ጠላቶች አሉ፣ ስንት ጅቦች አሉ፣ ስንቶች ስንቶች አሉ። እንዲህ ሆኜ ደግሞ እዛ ከሆንኩ ደግሞ ምን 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 እሆናለሁ? ምን እሆናለሁ? ማን ይጠብቃል? እንቅልፍ ይወስድብኛል፣ አንዳንድ ነገር ያደርጋብኛል። አሁን እኔ ስገባ ደግሞ ያዩሃሉ ስንት ጠላቶች እንዳለ። እኔ ራሴ አሁን እንደ እናንተ አሁን እንደዚህ ያደረጋችሁ እናንተ ጋር ጥዬ እሱ እነዚህ አሁን ያለቀ እናንተ ጋር ጥዬ ከርኩ ነው እንጂ ለምን ይዤ ለምን እሄዳለሁ ነው። እናንተ ያስቀምጥ ተቀመጡ ከእኛ ጋር እዚህ ተቀመጡ ካል እሺ።
Okay፣ ወደዛ ህይወት በዚህ እንደዚህ ተቀይሬ እንደዚህ ለብሼ ምን ብዬ ነው ወደዛ እንጨት ስር የሚሄደው? ቤት ዋና የሚያስፈልገኝ መኖሪያ ቤት ነው። የሚኖርበት ቤት ያስፈልገናል አይደል? Okay እሺ። ስለዚህ ይሄንም እናስተካክላለን። ቤት አሁን ያው ሰዓቱም አሁን ስለሄደ ቤትን ደግሞ እስክናገኝ ድረስ እኔ ጋር ቤት አለ፣ እዛ ትኖራለህ። አንደኛው ነገር፣ ሁለተኛው ነገር ስራ ደግሞ የምትሰራበትን ስራ እንሰጣለን። ከዛ በኋላ ያን ስራ ትሰራለህ። ስራ እንሰጣለን። እና ይሄ ወንድማችን ያው እንደሚታዩ ቅድም ከዛ ነው ይዘን የመጣ ነው። ከዛ ጎዳና ላይ መንገድ ዳር ላይ ስንት አመት ነበር ያልክ?
4 አመት ከ1 ወር።
4 አመት ከ1 ወር ነው እዛ እንጨት ስር ይተኛ የነበረው። ቦታውን ያው ይሄ እንደሚታዩ ቅድም የቀረጸንበት የነበረው ይሄውን ቦታውን እና እዚህ ስር ነበረ ይተኛና ይቀመጥ የነበረው። ከዛ ህይወት ነው ይዘን የመጣ ነው። ከዛ ነው ወደዚህ ይዘን የመጣ ነው። ይሄ ወንድማችን እንግዲህ አቅም በቻለው መጠን እናንተ በምታደርጉትና በሚሰጡት በምትረዱት ነገር ለማገዝ ለመርዳት ሞክራለሁ። አሁን ደግሞ ለዚህ ወንድማችን የሚያስፈልገው እንዲቀይረን ወደዛ ትላንት ወደ ነበረበት ህይወት መመለስ የለበትም። በቻላችሁት መጠን እስኪ በቻላችሁት መጠን እንድታግዙ እንድትረዱ ስል በትህትና በአክብሮት አሁንም ይጠይቃችኋለሁ። ይህን እንደሚታዩ በጣም የሚያሳዝን ነው። ስለዚህ አሁን የሚያስፈልገው ለዚህ ሰው እርዳታ ያስፈልጋል፣ እገዛ ያስፈልጋል። ስለሚያስፈልግ እናንተ በቻላችሁ መጠን እንድታግዙ እንድትረዱ ስል አሁንም በአክብሮት ይጠይቃችኋለሁ። ባላችሁ ነገር ስራ ማስጀመር እፈልጋለሁ የሚል ሰው እንዲሁም ደግሞ የአንድ አመት የቤት ኪራይ ይከፍላለሁ የሚል ሰው ካለ በዚህ ከስር በምናስቀምጥበት ስልክ ቁጥር እየደወላችሁ እንድታናግሩ እንድጠይቁ ስል አሁንም በአክብሮት በትህትና እናንተንም እጠይቃችኋለሁ። የሚያስፈልገው አሁን ዋና የሚያስፈልገን የሚተኛበት ቤትና ሁለተኛው ነገር ስራ ያስፈልገኛል ስላለ አቅም በቻለን ነገር ደግሞ የሆነ መንገድ ዳር ላይ ቢሆን ቁጭ ብሎ የሚሸጥበትን ስራ አመቻችተን ካሁን በኋላ የራሱን ነገር እንዲሸጥ በቅርብ ቀን ስራውን ደግሞ የምናሰራ ይሆናል። ስራውን እስኪጀምር ድረስ እንዲሁም ቤቱን እስክንከራይ ድረስ ከኔ ጋር አብሮ አንድ ላይ ይኖራል። አሁን ከኔ ጋር አንድ ላይ ቤት እንሄዳለን። አንድ class ቤት አለ። እሱን አንዱን class ላንተ እንሰጣለን። ደስ ብሎሃል?
በጣም።
ይሄን ላንተ ያደረጉ፣ ይሄን አደራ የላኩ ያሉ፣ ይሄን አንተን የሰሩ ያሉ፣ ይሄን ላንተ ያደረጉ ያሉ እኔ ሳይሆን እንደዚህ አይነት እህቶች ወንድሞች ናቸው። እነሱን እስኪ ባርክ።
ፈጣሪ ከነሱ ጋር ሆኖ ሀሳባችሁ ከዚህ ከነሱ ጋር ሆኖ ባንክ ከብታችሁ እግዚአብሔር ጠብቃችሁ፣ እግዚአብሔር ጠብቆ እግዚአብሔር ለነሱ ነው እንደዚህ ድሀ ያገዞቹ ናቸው ብሎ እግዚአብሔር ያግዙ።
አሜን።
እግዚአብሔር ፈጣሪ እግዚአብሔር ከነሱ ጋር ከነሱ ጋር እግዚአብሔር ይሁንላቸው።
አሜን።
እነሱ ባለበት ቦታ እግዚአብሔር ነው የሚያውቀው። እኛን ያለበት ቦታ እግዚአብሔር ነው ያለው። እግዚአብሔር ነው የሚያውቀው። ማንም ሌላ የሚያውቀው ነገር የለም። እግዚአብሔር ከሁላቸው እግዚአብሔር ይሁንላቸው። በሌሊትም በቀን እግዚአብሔር ብቻ፣ በጠዋት በማታ እግዚአብሔር ይሁንላቸው። እግዚአብሔር የተባለበት ነገር ሁንላቸው፣ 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 ሁንላቸው። እግዚአብሔር ያባረካቸው፣ እግዚአብሔር ያባረካቸው፣ እግዚአብሔር ያባረካቸው።